አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድ የእሙዬ YouTube channel ተከታታዮች ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምና እዝነት አይለያችሁ። ሀሊማ የሚለውን ክፍል 5ን እነሆ ዛሬ። ሀሊማ አሁንም እንደተኛች ናት። ከድር ወደ ሀሊማ ክፍል ሂዶ ሊያንኳኳ መልስ የለውም። በሩን ለመክፈት የሞከሩት መክፈቻ ተጭኖ በሩን ለመክፈት ሲሞክር ዛሬ ፋጡማ ከሌላው ቀን በተለየ በጣም ታማለች። በሰዓቱ መሽቷል። ከድር ጋር ለመደወል ስትሞክር ስልኳ ለመደወል የሚያስችል ያህል ሂሳብ አልነበረውም። ይቅርታ ያለውትን ቀሪ ሂሳብ አነስተኛ ነው፣ እባክዎ ሂሳብዎን ይሙሉ። ፋጡማ ህመሙ እየባሰባት ነው። እቤቱ ውስጥ ማንም የለም። ከድር ሊከፍተው የነበረውን በር መልሶ ተወው። ተኝታ ከሆነ ባረብሻት ይሻላል ብሎ አስቦ ወደ ሳሎን ቤት ተመለሰ። ሰሚራ እራት አቅርባ በመመገብ ላይ ጀመሩ። ከድር እንዲሁ ቀስ በቀስ አድርጎ በቀኝ ብሎ ተነሳ። ሰሚራ ሀሊማ ራቷን በልታለች ብሎ ጠየቀች። አይ አልበላችም፣ ካልበላች በቃ ልቀስቅሳት ብሎ ድጋሚ ወደ ሀሊማ ክፍል ሄደ። አሁንም በሩን አንኳኩታ መልስ የለም። በሩን ከፍቶ ወደ ውስጥ ገባ። የበሩን መክፈት የሰማችው ሀሊማ ወዲያውኑ ከእንቅልፏ ነቃች። በፍጥነት ዲሪያዋን ዘጋችው፣ በሯን ዘጋችው። ከድርም ምን እየሰራሽ ነው? ከእንቅልፍ ይዞሽ የሄደው? እያነበብኩ ነበር። ምንድን ነበር የምታነቢው? እስቲ አሳይኝ ሲላት አይ ዝም ብሎ ነገር ነው። ከድርም ከዚህ በላይ ላለማስጨነቅ እሺ እራትሽን ብይ አላት። እሺ መጣሁ፣ አንተ ሂድ እሺ ብሎ ወጣ። ሀሊማ እንዲህ ዲሪያዋን ማንም የማያገኘው ቦታ አስቀምጣ ወደ ሳሎን ሄደች። እራቷን በልታ እህትና ወንድሞቿን አይታ ወደ ክፍሏ ሄደች። አልጋዋ ላይ ጋደም አለች። ነገር ግን እንቅልፍ ማግኘት አልቻለችም ነበር። ድንገት ፋጡማ ትዝ አለቻት። ለምን አልደውልላትም ብላ አሰበች። ግን ተኝታ ሊሆን ይችላል። ከተኛች ታታነሳውም። ሀሊማ ነገ የስምንተኛ ክፍል ውጤት የምትቀበልበት ቀን ነበር። ውጤት ተቀብዬ ስመለስ ወደ እሷ እሄዳለሁ ብላ አሰበች። ሀሊማ የተወሰነ ጊዜ በኋላ ስለ እናቷ የሆነው ሁሉ ለፋጡማ ነግራታለች። ፋጡማ በይበልጥ እንዲያማት ያደረጋት ይህ ዜና ነበር። አንድ ዘመዷን አንድ እንደ ታናክ ማስቲካ አውጥተው መጣላቸው እንደ እግር እሳት አቃጠላት። ለመክሰስ ፍለጋ ነበር፣ ግን እንደምንም ሀሊማ አሳምና አስቆመቻት። ፋጡማና ሀሊማ ሰሚራንም ከድርንም ለመበቀል ወሰኑ። ነገር ግን ለመበቀል ከፈለግሽ ትምህርትሽን ላይ አሪፍ ውጤት ማምጣት አለብሽ። ምክንያቱም ጠላትሽን በቅድሚያ የምትጥይው የአንቺ ስኬት በማየት ነው ብላ ነበር። ሀሊማ በራስ ተነሳሽነት ውጤቷን የሚያስተካክል በይበልጥ ሞራል ይሆናል። ግን ፋጡማ ምክር ነበር። ስለዚህ ልደውልና ካነሳችልኝ ነገ እንደምመጣ ልንገራት ብላ አሰበች። ሀሊማ ወደ ፋጡማ ጋር ደወለች። ይጠራን ግን አይነሳም። በድጋሜ ደወለች። በሁለተኛውም ተነሳ። ፋጡማ በጣም በተዳከመ ድምፅ hello አለቻት። Hello አክስቴ አሰላሙ አለይኩም አለቻት። ቀሰቀስኩሽ እንዴ? አይ ልጄ አልተኛሁም። ሀሊማ እሺ አክስቴ ነገ እመጣለሁ ልንገርሽ ብዬ ነው እሺ አለች። እሺ ቻው አክስቴ ብላ ስልኩን ዘጋችው። ብዙም ሳትቆይ ሀሊማ እንቅልፍ ወሰዳት። እንደማይነጋ የለምና ነጋ። ሰሚራ ቁርስ ልትሰራ ሽር ጉዳ በማለት ስትጀምር ሀሊማ ያለ ወትሮዋ ላግዝሽ ብላ አብራት መስራት ጀመረች። ሰሚራ ምንም ነገሩ አላማራትም። ይቅርብሽ ብላትም አሻፈረኝ አለች። ሀሊማ እንዲህ እንዲያታደርግ የነገረቻት ፋጡማ ነች። ጥሩ ሆኔላትና ሀሊማ ህለናዋ እንዲወቅሳት አድርጊያት ብላ ነበር። እሷም የተባለችውን እያደረገች ነው። ቁርስ ሲደርስ ሀሊማ አቀረበች። ሁሉም አብረው በሉ። ከድር ወደ ስራ ሊሄድ ሲነሳ ሀሊማ እናቷን እንደምታደርገው የሚለብሰውን ልብስ አዘጋጀችለት። ሰሚራ በሁኔታው ብትቀናም ምንም አላለችም ነበር። ከድር ሀሊማን ሲያያት የመልኳ መመሳሳይ፣ ሁኔታዋ፣ ሁሉ ነገሯን ዘይነባን አስታወሰው።
ሆዱ ተላወሰ። በድንገት አለቀሰ። ሀሊማ ይህን ስታይ ደስ አላት። አላማዋ ይሄ ስለሆነ እንዳላየ ሁና ወጣች። ክፍሏ ገብታ ልብሷን ቀይራ ወጣች። ሀሊማ ቀጥታ ወደ ትምህርት ቤት ነበር የሄደችው። ትምህርት ቤት እንደደረሰች መምህሮቿ አልመጡም ነበር። ሁሉም ተማሪ ተሰብስቦ እየጠበቃቸው ነበር። ከተወሰነ ደቂቃዎች በኋላ መምህራን መምጣት ጀመሩ። ሁሉም ተማሪዎች በየክፍሉ እንዲገቡ የተደረገ ሁሉ ሀሊማ እንደ ወትሮዋ ብቻዋን ናት። እሷም ወደ ክፍሏ ገባች። ትምህርት ቤቱ ላይ ከፍተኛ ውጤት ታመጣለች ተብላ የምትጠበቀው ሀና የምትባለው ልጅ ብቻ ነች ከአባቷ ጋር የመጣችው። ሀናን የነ ሀሊማ ክፍል ተማሪ ነች። ውጤት መሰጠት ተጀምሯል። እንደምጠብቀው ሀና 9.9 ነጥብ አመጣች። ሁሉም አጨበጨቡ። እነ ሀሊማ ክፍል ለሁሉም ተሰጥቶ አለቀ ከሀሊማ ውጭ። አስተማሪው ሀሊማ በደንብ አያውቃትም። ሁሉም አለቀሰ። በኋላ የኔስ ውጤት ብላ አስተማሪውን ጠየቀችው። አልደረሰኝም፣ ለወደቁ ተማሪዎች አዳራሽ ነው የሚሰጠው አላት። ሀሊማ በጣም ደነገጠች። የአክስቷን ምክር አስታወሰች። እየደበራት ወደ አዳራሽ ሄደች። ሁሉም ክፍል ተሰጥቶ ካለቀ በኋላ ሁሉም ተማሪዎች ወደ አዳራሽ እንዲገባ ተደረገ። ከትንሽ ደቂቃ ቆይታ በኋላ የትምህርት ቤቱ አስተዳደር ንግግር ማድረግ ጀመረ። በዛሬው ቀን ያልፋችሁት ውጤት ያገኛችሁበት ቀን ነው። አብዛኞቻችሁ እንዳለፋችሁ ይታወቃል። ለሚቀጥለው ከዚህ የተሻለ እንድታመጡ ተስፋ እናደርጋለን። የወደቃችሁ ተማሪዎች በዚህ ውጤት ተምራችሁ ለሚቀጥለው ዓመት በቁርጠኝነት ሰርታችሁ አሪፍ ውጤት ለማምጣት ሞክሩ። ዛሬ እዚህ እንድትሰበሰቡ ያደረግናችሁ በጣም የገረመን የሚገርምም ነገር ስላጋጠመን ነው። አስተማሪዎች በምናውቀው ስላሉ በግሏ ክፍል ውስጥ እንድትሰጣት ስላልፈለግ እኛ እና እኛም ሊሆን ተማሪዋን ማወቅ ስለፈለግ እዚህ መድረክ ላይ መታ ውጤቷ እንድትቀበል ብለን ነው ብለው የተማሪዋን ስም ለመናገር ጉሮሯቸውን ሲጠራርጉ መብራት ሄደ። የተወሰነ ሰዓት ጠብቀው ጀኔሬተር ገጠሙ። በድጋሚ ለመናገር ጉሮሮውን ጠራርጎ መናገር ጀመረ። እሺ እባካችሁን አንዴ ጆሮአችሁን ስጡኝ። አዳራሹ በዝምታ ተዋጠ። ሀሊማ ማን ትሁን እያለች በጉጉት እየጠበቀች ነው። እሷ ብቻ ሳትሆን ተማሪዎች በሙሉ እየጠበቀ ነው። እሺ ብሎ መናገር ቀጠለ። ተማሪ ሀሊማ ከዲር ብሎ ተናገረ። ከተማሪ ማንሾካሾክ ጀመረ። ማናት እያለ ባክሽ ሀሊማ ወደ መድረክ ተማሪው ማጨብጨብ ጀመረ። ሀሊማ ግን ደንግጣ ተቀመጠችበት አልተነሳችም። እባክሽን ሀሊማ በድጋሚ ሲናገር ሀሊማ ከተቀመጠችበት ወንበር ተነስታ ወደ መድረክ ሄደች። ሁሉም ያልጠበቁት ነገር ነው። ትምህርት ቤታችን እስከዛሬ ዕለት እንደዚህ አይነት ውጤት አስመዝግቦ አያውቅም። ሀሊማ የመጀመሪያዋ ናት። ያመጣችው ነጥብ 99.9። ሁሉም ተማሪ ተነስቶ አጨበጨበላት። ከሀናን ውጭ ሁሉም ተደስተዋል። ትምህርት ቤቱ ያዘጋጀላትን ሽልማት ተቀብላ ከመድረክ ላይ ወረደች። አስተማሪዎቿ የመጡ የሰሟታል። ሀሊማ ከትምህርት ቤቱ ወጥታ ፋጡማ ጋር እስክትሄድ በጣም ቸኩላለች። ሁሉም ተማሪዎች ወደ እቤቱ ሲሄድ የትምህርት ቤቱ አስተዳደር ሀሊማን ወደ ቢሮ እንድትመጣ አድርጎ እንድትቆይ ገለጸላት። አድናቆቱን ገለጸላት። ከቢሮ ወጥታ ቀጥታ ወደ ፋጡማ ሄደች። እንደደረሰችም አንኳኳች፣ ግን አልተከፈተላትም። ልትሄድ ስትል ፋጡማ ያላትን ጉልበት ተጠቅማ በሩን ከፈተችላት። ሀሊማ ፍልቅልቅ እያለች ፍልቅልቅ እያለች ከመቻትና ወደ ውስጥ ገባች። ምነው አክስቴ በጣም አመመሽ እንዴ? አንገቷን እየነቀነቀች መታመሟን ነገረቻት። ዛሬም ዲነው እንዲህ ደስ የተሰኘሽው ልጄ ብላ ጠየቀቻት። የሆነውን ነገረቻት። ፋጡማ ወደ ራሷ ሳብ አድርጋ አቅፋ ሳመቻት። ፋጡማ ከዲርን ጥሪው አለቻት። አይሆንም ብላ ተከራየቻት። ስትለምናት እሺ ብላ የወለደች አበባ አክስቴ ትፈልግሃለች፣ እሺ መጣሁ ብሎ ስልኩን ተዘጋ። ከዲር ብዙም ሳይቆይ መጣ። ሰላም ብሏቸው ተቀመጠ። ሀሊማን ሱቅ ላከቻት። ከዲር ጋር ለማውራት እና ሁሉንም ነገር ልትነግረው አስባ ነበር፣ ግን እንዲያሰበችው አልሆነም። ሀሊማ ከተከለችበት ቦታ በፍጥነት ተመለሰች። የፋጡማ እግር ጋር ተቀመጠች። ፋጡማ በድጋሚ ተነሺ ማለት ከበዳት። ትንሽ ትንፋሿን እየቆራረጠ ነው። ሀሊማ ሆነ ከድርም አልተረዷትም ነበር። ልሞት እንደሆነ ታውቋታል። ለከድር ለመናገር የፈለገችው ለዚህም ነው፣ ግን መናገር አልቻለችም። ፋጡማ እጇን ዘርግታ ሀሊማ ወደ ራሷ እንድትመጣ አደረጋት። ሳመቻት። የሀሊማ እጅ ለከዲር አስጨበጠችው። ብቻዋን እንዲያትተዋት አደራ አለችው። አክስቴ ለምንድን ነው እንደዚህ የምትይው? የተነጋገርነውስ ነገር አክስቴ? ከዲር የሀሊማን እጅ ይዞ እንዲህ አይባልም ልጄ እያለ እያወራ ሳለ ፋጡማ ወደ ማይቀርበት ዓለም ወደ አሄራ ሄደች። ሀሊማና ከዲር ፋጡማ እንደሞተች አላወቁም። ከዲር ሀሊማ ጋር እያወራ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ተከታታዮች የዛሬውን የክፍል 5ን በዚህ አጠናቀቅኩ። በክፍል 6 እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።